ሰላም ውድ ተከታታዮቻችን፣ ዛሬ ደግሞ ፈርዲናንድ በተሰኘው ፊልም ቅኝት ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በትህትና እንጠይቃለን። ፊልሙ የሚጀምረው ስፔን ውስጥ ያለ አንድ የእርሻ ቦታን በማሳየት ነው። ኮርማዎችም ከልጃቸው ጋር ሲጫወቱ በፊልሙ ላይ ያሳየናል። የሚያድጉትና የሚሰለጥኑትም እዚህ ቦታ ላይ ነው። ትልልቅ ሲሆኑ እንዲሆኑ በደንብ አድርገው ያሰለጥኗቸዋል። በፊልሙ ላይም ገና ህፃናት የሆኑትን ኮርማዎች እናያቸዋለን። በድንገትም አንድ ኮርማ ይመጣና ይቀላቀላቸዋል። ስሙም ፈርዲናንድ ይባላል። እርሻ ውስጥ ከሚኖሩት ኮርማዎች መካከል በጣም ተወዳጁ እሱ ነበር። ከማንም ጋር አይጣላም፣ አይረብሽም። በጣም ጥሩ ልብ አለው። በቦታው ያሉትን በደንብ አድርጎ ይንከባከባቸዋል። አበባዎችን ሳይቀር ውሃ ያጠጣል፣ ይንከባከባል። ያን ቀንም ፈርዲናንድ በባልዲ ውሃ ይዞ አበባዎቹን ለማጠጣት ሄደ። አበባውንም ውሃ ማጠጣት ጀመረ። አበባው እያበበ ስለነበር ፈርዲናንድ ቆሞ በፍቅር ተመለከተው። ሌሎቹ ኮርማዎች ፈርዲናንድ በዝምታ ቆመው ሲመለከቱት እየሮጡ በቅናት ወደ እሱ ጋር ሄዱ። ለምን እንደነሱ እንደማይረብሽና አስቸጋሪ እንዳልሆነ እያሰቡ ተበሳጩ። እየተሯሯጡም ፈርዲናንድን ማስቸገር ጀመሩ። በድንገት ግን አንድ ትልቅ መኪና እነሱ ወዳሉበት ቦታ ጋር ሲመጣ ሀሳባቸው ተበታተነ። በእርግጥ መኪናው ወደ ቦታው የመጣው አዲስ ኮርማ ለመመልመል ነበር። ዛሬ አንድ ኮርማ ከእርሻ ቦታው ላይ ይወሰዳል። ስፔን ውስጥ የሚካሄደው ትልቅ ፌስቲቫል ላይም ይሳተፋል። ከመካከላቸው አንደኛው ረባሽ ዛሬ አባቱ የሚወሰድበት ቀን እንደሆነ ለፈርዲናንድ እና ለሌሎቹ ጓደኞቹ ነገራቸው። በጣም ጠንካራና ኃይል ያለው እንደሆነ በእነሱ ፊት ጎረረ። ፈርዲናንድም አባቴ ቢሄድ ብሎ ተመኘ። ምክንያቱም ወደዛ ቦታ የሚሄድ በፍጥነት እውቅናን የማግኘት እድል ያገኛል። ከጥቂት ደቂቃ በኋላ ብዙ ኮርማዎች ከውስጥ ወጡ። ሁሉም የራሳቸውን ጥንካሬ ለማሳየት እየሞከሩ ነበር። ከዛም እርስ በርስ መደባደብ ጀመሩ። የፈርዲናንድ አባትና የረባሹ ኮርማ አባት ብቻ ቀሩ። ሁለቱም በጭንቅላታቸው እየተገጫጩ ለረጅም ጊዜ ተደባደቡ። በመጨረሻም ማሸነፍ ቻለ። ፈርዲናንድ እና አባቱን በጣም ተደሰቱ። በሌላ በኩል ረባሹ ኮርማና አባትየው ደግሞ እጅግ ተበሳጩ። እንዴት አድርገው ሊበቀሏቸው እንደሚችሉ ማሰብ ጀመሩ። በሌላ በኩል ፈርዲናንድ አባቱ ለድብድብ ሊሄድ እንደሆነ ሲያስብ ሐዘን ውስጥ ገባ። እሱን ተለይቶት ረጅም ርቀት እንደሚሄድና ሕመምም ሊሰማው እንደሚችል እያሰበ አዘነ። አባቴ፣ ይህ ውድድር ላንተ እንደሚያስፈልግህ ባቅም ከኔ ርቀህ በመሄድህ በጣም አዝኛለሁ ብሎ አለው። ሕይወታችንን በሰላም ማሳለፍ አንችልም ወይ ብሎ ጠየቀው። ለምን እንጣላለን አለው። አባትየውም ሕይወትን ለማሸነፍ ይህን ማድረግ እንዳለባቸው ነገረው። ይህ የሕይወታቸው አካል እንደሆነ ለማስረዳት ሞከረ። ካሸነፈ በኋላ ተመልሶ እንደሚመጣም ነገረው። ፈርዲናንድ ግን በሐዘን ምንም አልተናገረም። እርሻ ቦታው ላይ ምንም ጓደኛ አልነበረውም። አሁን ደግሞ አባቱ ጥሎት ሊሄድ ነው። አባቱ መልካም እድል እንዲገጥመው ከመመኘት ውጪ ሌላ ምንም ማድረግ የሚችለው ነገር አልነበረም። የመኪናው በርም ተከፈተ። የፈርዲናንድ አባትም መኪና ውስጥ ገብቶ ሄደ። ምስኪኑ ፈርዲናንድን ብቻውን ቀረ። የዚህን ሰዓትም ነውጠኛው ኮርማ ቆሞ የሚፈጠረው ነገር እየተመለከተ ነበር። ቀለሙም ደማቅ ቡናማ ነበር። ፈርዲናንድን በንዴት ቆሞ ተመለከተው። ፈርዲናንድ ተክሎት የነበረው አበባ ጋም ሄደና በእግሩ ጨፈለቀው። ይህንን ሲመለከት ፈርዲናንድ ከልቡ አዘነ። ምሽቱንም በሐዘን አሳለፈ። ጠዋት ላይም ፈርዲናንድ የመኪናውን ድምፅ ሰማ። በፍጥነትም እየሮጠ ወደ ውጭ ሲወጣ ሰራተኛው በሩን እየከፈተ ተመለከተ። ነገር ግን አባቱ ከውስጥ አልወጣም። ይህ ሁኔታ በጣም አስፈራው። በድብድቡ ላይ አባቱ ሞቶ ሊሆን እንደሚችል እያሰበ በጣም አዘነ። ከዚህ በኋላ እዚህ እርሻ ቦታ ላይ ደስተኛ ሆኖ መኖር እንደማይችል አሰበና ሁለቴ እንኳን ሳያስብ በፍጥነት ቦታውን ለቆ ለመውጣት ሞከረ። ከቦታው ለማምለጥ እውነተኛ ሰዓት አልጠበቀም ነበር። በቦታው የነበሩት ቆመው የነበሩት ሰዎች በሙሉ እሱን ለመያዝ መሞከር ጀመሩ። ቦታው በጣም ጨለማ ቢሆንም ፈርዲናንድ ግን ተስፋ ሳይቆርጥ እነሱን ለማምለጥ መታገል ጀመረ። ከርቀትም አንድ ባቡር እየመጣ እንደሆነ ሲመለከት በፍጥነት ዘሎ ባቡር ውስጥ ገባ።
ባቡሩም ይዞት ሄደና ማቆሚያው ጋር ሲደርስ ሲቆም ፈርዲናንድ ከባቡር ውስጥ ወረደ። ከባቡሩ ወጥቶ እየሮጠ እያለም ሳያስበው አንድ ጉድጓድ ውስጥ ይወድቃል። በጣም ደንግጦና ፈርቶ ስለነበረ ባለበት ይተኛል። አንድ ሰውም ውሻውን ይዞ በአካባቢው እያለፈ ስለነበር ፈርዲናንድን ይመለከተዋል። ያተርፈውናም ራሱ ወደሚኖርበት ቦታ ይዞት ይሄዳል። ፈርዲናንድም ሲነቃ ነግቶ ነበር። አንድ ትንሽዬ ልጅም ከፊት ለፊቱ ትመጣለች። የዚህን ጊዜ ፈርዲናንድ በጣም ይደነግጣል። ልጅቷም ምንም እንደማታደርገው በመናገር እንዲረጋጋ ትነግረዋለች። ልጅቷ ፈርዲናንድን ያዳነው ሰውዬ ልጅ ነበረች። ስሟም ኒና ይባላል። አጠገቡ ተቀምጣም ፈርዲናንድ እንዲያምናት ለማድረግ ሞከረች። ፈርዲናንድም ቀስ ብሎ ከክፍሉ ወጣ። ወደ ውጪ ሲወጣ ግን ደነገጠ። ቦታው በጣም የሚያምር መናፈሻና በአበቦች የተሞላ ነበር። በቦታው የነበረው መዓዛም ፈርዲናንድ የሚወደው አይነት ነበር። በደስታም እየሮጠ ወደ ጫካ ውስጥ ገባ። የአበቦቹ መዓዛም ሲያሸት በጣም ተደሰተ። ፊልሙ ላይም በዚህ ቦታ ፈርዲናንድ እየተጫወተ እያለ ሲያድግ እንመለከታለን። የኒና አባትም ጊታር መጫወት በጣም ይወዳል። ኒናም ከፈርዲናንድ ጋር ትደንሳለች። ከፈርዲናንድም ጋር በጣም የሚዋደዱ ጓደኛሞች ይሆናሉ። ፈርዲናንድ በጣም ትልቅ ኮርማ ቢሆንም ውስጡ ግን በጣም ስስ ነበር። ጸባዩ በፍጹም አልተቀየረም። የመጣላት ምንም አይነት ፍላጎት አልነበረውም። ጊዜውን የሚያሳልፈው ከኒና ጋር በመጫወት ነው። አንድ ቀንም በከተማው በጣም አስደናቂ የሆነ የአበባ ፌስቲቫል ተዘጋጀ። ኒናም ለአባቷ ፈርዲናንድን በፊት ታደርገው እንደነበረ አሁንም እዚህ ፌስቲቫል ላይ ይዛው መሄድ እንደምትፈልግ ትነግረዋለች። አባቷ ግን ጥሩ መሆኑን የሚያውቁት እነሱ ብቻ እንደሆኑና ሰዎች በጣም ግዙፍ ስለሆነ ሲያዩት ሊፈሩት እንደሚችሉ ይነግራታል። በዚህም ምክንያት የአበባው ፌስቲቫል ሊበጠበጥ እንደሚችል እንድትረዳው ያስረዳታል። እሱን ሌላ ቦታ ወስደው ማዝናናት እንደሚችሉም ይነግራታል። ኒናም ታዝንና የተወሰኑ አበቦቿን ይዛ መኪና ውስጥ ትገባለች። ፈርዲናንድን ብቻውን በመቅረቱ አዝኖ ይቀመጣል። በተቀመጠበትም የኒና የሀዘን ፊቶች ፊቱ ላይ የመጡ ድቅን ይልበታል። በዚህ ምክንያት ኒና ከልቧ ማዘኗ ይሰማዋል። ወደ አበባ ፌስቲቫል ቦታ መሄድ እንዳለበትም ራሱን ያሳምንና ወደዛው ጉዞ ይጀምራል። ቦታው ላይ ምንም አይነት ግርግር እንዳይፈጠር ለማድረግ በጣም ተረጋግቶ ነበር። ኒናም በድንገት መምጣቱን ስትመለከት በድንጋጤ ለምን ወደዚህ እንደመጣ ትጠይቀዋለች። አባቴ ካየ በጣም ይቆጣሃል ትለዋለች። የተሰበሰቡ ሰዎችም የሚያዩ ከሆነ በጣም ይደነግጣሉ ትለዋለች። ይህንን እየተነጋገሩ እያሉ በድንገት አንድ ንብ ትመጣና ፈርዲናንድን ትነድፈዋለች። ፈርዲናንድም ስላመመው በጣም ይጮሃል። ከቦታ ቦታም መሯሯጥ ይጀምራል። በቦታው የነበረውን ነገር በሙሉም አበላሸው። በቦታው የነበሩትን ስጦታዎችና አበባዎች በሙሉ አፈራረሳቸው። ሰዎችም ወደ እንስሳት ተቆጣጣሪዎቹ ጋር ስልክ ደወሉ። የእንስሳት ተቆጣጣሪዎቹም ነገሩን ለማረጋጋት በፍጥነት ወደ ቦታው ደረሱ። ፈርዲናንድንም በገመድ አስረውት በፍጥነት መኪናቸው ላይ ጫኑት። ሚናም በሐዘን መኪናውን ተከትላ ከኋላ ሮጠች። እንዴት አድርጋ ሰዎችን እንደማይጎዳ ታሳምናቸው አልቻለችም። ምክንያቱም ፈርዲናንድ በጣም ግዙፍ ኮርማ ነው። መኪናውም ፈርዲናንድ ድሮ አድጎበት ወደ ነበረው የእርሻ መንደር ይዞት ሄደ። ከዚህ በኋላ ፈርዲናንድ ምን ያጋጥመው ይሆን? በክፍል 2 ጠብቁን። የዛሬው ቪዲዮ ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። ቪዲዮቻችንን ከወደዳችኋቸው like፣ share፣ comment በማድረግ ለሌሎች ሰዎች እንዲደርስ አድርጉ። በቀጣይ በሌላ ቪዲዮ ተመልሰን እንመጣለን። ሰላም ቆዩን።